ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ ፍኖተ ሰላም ፋኖ ተቆጣጠሩ ብሎ በገባበት ዋና የፋኖ መሪ የነበረው እርምጃ ተወስዶበታል። እሱን ከተጨባጭ መረጃ ጋር ይዘንላችሁ ቀርበናል። እስከ ፕሮግራም ፍጻሜ ጋር አብራችሁ ትቆዩ ዘንድ በአክብሮት እየጠየቅን፣ እንዲሁም ደግሞ ጀነራል አበባው ታደሰ የቴዎድሮስ ኮር ምስረታ በዓል ለመታደም ሻምቡ ወለጋ ገብተዋል ማለት ነው። እነዚህና ሌሎችን መረጃዎች ይዘን ቀርበናል። ከዛ በፊት ግን ጀነራል አበባው ታደሰ የማይበርደው የማይሞቀው፣ ስልጣን ብሰጠው ባሰጠው ቁርጠኛ የሆነ የቁርጥ ቀን ልጅ ኢትዮጵያዊ ጀነራል አበባው ታደሰ ስልጣን ብትሰጠውም ባሰጠውም ለሀገርና ለሀገር የሚሰራ ነው። ስትሰጠው ይሰራል፣ ስትነፍገውም ለራሱ ጉዳይ የማይመለከተው፣ እንዳሁን እንደምንመለከታቸው በስልጣን ጥማተኞች ያልሆነ ይሄ ጀነራል እንግዲህ በክብርነት ወደ ሻምቡ አቅንተዋል ማለት ነው። በዚህም እሱን በተመለከተ በሰፊው ይዘንላችሁ ቀርበናል። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቀዳሚው ወደ አረግነው መረጃችን ስናልፍ፣ ኢትዮጵያዊና የቁርጥ ቀን ልጅ የሆነው ጀነራል አበባው ታደሰ የምዕራብ እዝ ቴዎድሮስ ኮር የምስረታ በዓል ለመታደም ሻምቡ ከተማ ገብተዋል። ሲገቡም እንግዲህ በተለይ የጦር ኃይሎች ምክትልና ጠቅላይ ኢታማዦር ሹም የሆነው ጀነራል አበባው ታደሰ እና ሌሎች ከፍተኛ የወታደር አመራሮች የምዕራብ እዝ የቴዎድሮስ ኮር ምስረታ በዓልን ላይ ለመታደም ነው ወደ ሆሮ ጉዱሩ ወለጋ ሻምቡ ከተማ የገቡት። ሲገቡ በተለይ ጀነራል አበባው ታደሰና ከፍተኛ የወታደር አመራሮች ወደ ስፍራው ሲደርሱ የእዙ ከፍተኛ አመራሮችና የዞኑና የወረዳው አስተዳደሮች ጨምሮ የሻምቡ ከተማ ከንቲባ እንዲሁም የአካባቢው የገዳ አባቶች አቀባበል አድርገውላቸዋል። እጅግ እናመሰግናል። ጀነራል አበባው ታደሰ በተለይ ከገባ በኋላ እንግዲህ በቴዎድሮስ ኮር የተዘጋጀውን የፎቶ አውደ ርዕይትና እንዲሁም የኮሩ ሎጎ በተመርቀው አስጀምረዋል ማለት ነው። በጣም የሚገርም ነው። ስለዚህ በተለይ ወለጋ ዞን ሻምቡ ተብሎ የሚታወቀው በሸኔ ሲፈነጭበት የነበረው ዛሬ ግን ሙሉ በሙሉ ወደ ሰላሙ ተመልሶ የቴዎድሮስ ኮር ምስረታ በዓል ላይ ለመታደም በክብርነት ጀነራል አበባው ታደሰ ተገኝተዋል። ስለዚህ ሎጎውን ማስመርቋ ማለት ነው። መልካም የስራ ዘመን እንዲሆንላቸው በዚሁ አጋጣሚ መልእክታችን ማስተላለፍ እንፈልጋለን። ዘረኝነት ይውደም። ኢትዮጵያዊ ሆነን እንኑር። ኢትዮጵያዊ ሆነን እንስራ። ለሀገራችን እንስራ። ይህ ጀነራል በጣም የሚገርመኝ ስልጣን ሲሰጠው ባይሰጠው አይበርደው አይሞቀው ለሀገሩና ለሀገሩ ብቻ የሚሰራ የቁርጥ ቀን ልጅ ልክ እንደዚህ መሆን ያስፈልገናል። ሌላው እዚህ ጋር ቀጥታ አያይዘን የምናልፈው በ social media በፋኖች ማስተባበያ ሲሰጥ የነበር ሀቅና ሀቁን ላመላክታችሁ ነው። በትናንትናው ዕለት በነበረው በፍኖተ ሰላም ወረራ አድርገን ተቆጣጥረናል ሲል October 20 October 2024 በነጮች ማለት ነው የነበረውን ፎቶ በመለጠፍ ጋራ ይዤላችሁ ቀርቤ ያለሁኝ። እዛ በፊት የነበረውን ፎቶ አመጣው በመለጠፍ እንግዲህ ተቆጣጥረነዋል በማለት 2024 የዛሬ ዓመት አካባቢ መከላከያ ባልነበረበት ጊዜ ፍኖተ ሰላም ከተማ ፋኖች ገብቶ በነበሩበት ጊዜ ያን የተነሱን ፎቶ አምጠው ዛሬ በመለጠፍ ፍኖተ ሰላምን ከተማ ተቆጣጥረናል በማለት ማስተባበያ የሰጡትን ፎቶ ነው። ይህን እንግዲህ በመለጠፍ ነው ፍኖተ ሰላም ተቆጣጥረናል እያሉ ማስተባበያ የሰጡት። እዚህ ጋር አያይዘን ቀጥታ እንግዲህ በዚህ ለመግባት ሙከራ ባደረጉበት ሰዓት ደረበው የሚባሉ እስከ ግብረ አበሮቹ የፋኖ ከፍተኛ አመራር በጎጃም የፍኖተ ሰላም ደጋዳሞ ሲንቀሳቀስ የነበረው እርምጃው ደርሶት እንግዲህ ተሸኝቷል ማለት ነው። ሰላም ነው የሚያስፈልገው። ይህ የምንመለከተው ወጣት መከላከያ በወሰደው እርምጃ ባደረጉት ትንኮሳ የዚህ ግፍ ቀማሽ ሆኗል ማለት ነው። ወደ ሰላም ፊታችን እናዙር፣ ወደ ሰላም ፊታችን እናዙር። በቀጣይ ቪዲዮ ማቀርብላችሁ በነዚ አጭር ጊዜ ውስጥ ከፍተኛ የፋኖ አመራሮች ህይወታቸውን ያጡበትን በተመለከተ እያንዳንዱን በተጨባጭ የሚገርመው ነው የሚያሳዝነው የ14 የ15 ዓመት ህጻን ልጅ ህይወቱ የተበላበት ጉዳይ ነው። እንደነዚህ አይነት ሁሉ እየከተታችሁ የእሳት እራት ታደርጋላችሁ። ስለዚህ የሚያስፈልገው ቅድሚያ ወደ ሰላም ፊታችን እናዙር፣ ለሀገራችን በቁርጠኝነት እንስራ። የሚጠቅመው ሰላም ነው። ጀነራል አበባው ታደሰ በፊት ያነሳሁትም አሁን ደግሜ ያነሳሁትም በክብርነትም የተቀበሉት ወይም ደግሞ በክብርነት እንግዳ የቴዎድሮስን ክፍለ ኮር እዝ ምስረታ በዓልም ለመታደም የቀረቡት ለሀገርና ለሀገር የሚሰራ የቁርጥ ቀን ልጅ በመሆኑ ነው። ጥሩ ስራ ያኮራል፣ confidence ም ይሰጣል። እንደዚህ አይነት የማይሆን አካሄድ በብሔርተኝነት ስም ንገዳ አያስፈልግም። ወጣቶችንም አታስበሉ እላለሁኝ። ሰሞኑን በእነዚህ ተከታታይ ቀናት ውስጥ እንኳን አራት ሶስት የሚደርሱ ድረስ ሶስት ከፍተኛ የፋኖ አመራሮች ተሸኝተዋል። አዲሱ መንበር፣ በትናንትናው ዕለት የሰራሁትም አንድ አለ፣ እሱን ጨምሮ በዛሬው ዕለት ደግሞ ደርቦ የሚባለው እነዚህን ጨምሮ እንግዲህ ፋኖ እንግዲህ መከላከያ በወሰደው እርምጃ ተሸኝተዋል። የሚያስፈልገው ሰላም ነው። ለሀገራችን ሰላም ያድርግ። ዘረኝነት አይጠቅምም። አሁንም ህግ የማስከበር ዘመቻው ተጠናክሮ ይቀጥላል፣ አይቋረጥም። መንግስት ያቀረበውን የሰላም ጥሪ እስካልተቀበለ ድረስ ሸኔም ህወሓትም ይህን ነው ድርጊት ሲፈጽሙ የነበሩት። በመጨረሻ ተጠምዘው ወደዱም ጠሉ መንግስት ያቀረበውን የሰላም ጥሪ ተቀብለው የገቡበት ይህ ነው። እንደገና ያ ትዕቢታቸው እንደገና አልበርድላቸው ብለው አሁን ትንኮሳ ያደርጋሉ። ትዕቢታቸው እንግዲህ እስኪበርድ ድረስ መንግስት ደግሞ ህግ የማስከበር ዘመቻ አጠናክሮ ይቀጥላል። ቢያሳዝነውና የሚገርመው ግን ለዜጎች ነጻ እናስባለን ይላሉ። በፍጹም በአማራ ክልል ያስተናገደው ኢኮኖሚያዊ፣ ማህበራዊና ሰብአዊ ኪሳራ ፋኖ እንኳ ስልጣን ቢሰጠው መልሶ መካስ የማይችልበት ደረጃ ነው። ቢሆንም ግን ሰላም ለሀገራችን ያድርግ፣ ሰላሟ ይበዛል። ሀገር እንደ ሀገርነቷ ትቀጥላለች። ጎጠኞች ይጠፋሉ፣ የትም አይደርሱ። ይህ ግልጽ ነው፣ ግልጽ ነው። የሸኔ ጎጠኛ፣ የፋኖ ጎጠኛ፣ የህወሓት ጎጠኛ የትም አይደርሱም። ሀገራችን ትቀጥላለች፣ ትራመዳለች። የሚገርምና የሚገርም ሀብት አለን፣ የህዝብ ብዛትም አለን፣ ጠንካራ ወታደራዊ አቋምም አለን። እዚህ ጋር አንድ የምናነሳው የኢትዮጵያ መከላከያ ወደ ትግራይ ክልል እያቀና መሆኑ መረጃዎች እየወጣ ይገኛል። እሱ ትክክለኛ መሆኑን እንደገና ተመልሰን የምናይ ጉዳይ ይሆናል። ግን መረጃው እንደዛ የሚል መረጃ አለ። እሱን እንደገና እናጠራለን። ሌላኛው ጉዳይ በፍኖተ ሰላም በነበረው ትንኮሳ ከፍተኛ የሆነ ኪሳራ ሲያስተናግድ ዘመነ ካሴ ቁስለኛ ነው ምናምን ይላሉ። ያም ሆነ ይህ ይሁን አይሁን አይመለከተንም። ግን ከፍተኛ ቁስለኛ ተሸክሞ ሂደዋል። ጓዶቻቸው እንደተመቱ የሚያመላክት ጉዳይ ነው። በርካቶች ግን በስራቸው ረግፎ ይቀሩ አሉ። ይሄ ነው እየተደረገ ያለው። ሌላኛው ሰሜን ሜጫ ላይ ሰሜን ሜጫ ዳጊ ቀበሌ ተብሎ የሚታወቅ ፋኖች አግተው በመውሰድ በግፍ ረሽነዋል። በግፍ ረሽነዋል የራሳቸውን ወገን። ከዚህ በፊትም አንድ የሃይማኖት አባት ስለ ሰላም ሰበከና በዛ ምክንያት እርምጃ ወስደውበታል። ምክንያቱም እነሱን አለመምሰሉ ስለ ሰላም በመስበኩ ብቻ። ስለዚህ የሰላም ጸር አትሆኑ። ሰላም ነው የሚያስፈልገው ለሀገራችን። የሃይማኖት አባቶችን አክብሩ። እናንተ አማራ ነጻ እናውጣለን ብላችሁ ዋጋ አታስከፍሉ። በሌላ ቪዲዮ እስክንገናኝ መልካም ቆይታ። ዘረኝነት አይጠቅምም፣ ይውደም፣ ሀገራችን ትለምልም።